የአዲስ አበባ ከተማ አስተዳደር 3 ቢሊዮን ብር ገደማ ወጪ የሚጠይቅ ሶስት የመንገድ ልማት ፕሮጀክቶችን ስምምነት ተፈራርሟል። የመንገድ ልማት ፕሮጀክቶቹ በከተማ አስተዳደሩ በረጅም ጊዜ ግንባታ እቅድ ውስጥ ተካተው የነበሩ ሲሆን፣ በቀጣይ 2 ዓመታት ጊዜ ውስጥ ግንባታቸው ተጠናቆ ለአገልግሎት ብቁ ይሆናሉ ተብሎ እንደሚጠበቅም ተገልጿል። ይህም የከተማዋን የትራንስፖርት ፍሰት ከማሳለጥ ባለፈም በከተማዋ መውጫና መግቢያ መስመር ላይ የሚያጋጥመውን የትራፊክ ፍሰት መጨናነቅ እንደሚያቀል ታምኖበታል።
እነዚህ የመንገድ ፕሮጀክቶች በአንድ በኩል ከተማችን ውስጥ ላይ ያለውን የትራፊክ ጫና እና ፍሰት ለመቀነስ የሚያስችሉ አቅም የሚኖራቸውና ዘመናዊና በቴክኖሎጂ የተደገፉ የመንገድ ፕሮጀክቶች የምንገነባበት ነው።
ለከተማዋ ውበትና የትራፊክ ፍሰት መፍትሄ እንደሚሆን የታመነበት የቦሌ ወይንም የአፍሪካ ጎዳና ኤድና ሞል አደባባይ እንግሊዝ ኤምባሲ የመንገድ ግንባታ ፕሮጀክት የ4.4 ኪሎ ሜትር ርዝመት ያለው ሲሆን ከ1.2 ቢሊዮን ብር በላይ በሆነ ወጪ ይገነባል። የግንባታው ወጪ በዓለም ባንክ ድጋፍ የሚሸፈን ሲሆን ግንባታውን የቻይናው ሲቪል ኢንጂነሪንግ ኮንስትራክሽን ድርጅት ወይንም CCECC ያከናውነዋል። በ3 ወራት ጊዜ ውስጥ የወሰን ማስከበርና ተያያዥ ሂደቶችን ለመፍታት እየታለመ ሲሆን በ2 ዓመታት ውስጥ ይጠናቀቃልም ተብሎ ይጠበቃል።
ከመገናኛ ቀበና፣ ከመገናኛ በ22 በኩል አድርጎ ወደ ለገሃር የሚሄደውና ከመገናኛ ቀለበት መንገድ በቀለበት መንገድ በኩል አድርጎ ቦሌ የሚሄደውን ሶስቱን ዋና ዋና መንገዶች ወይም principal arterial streets የምንላቸውን ማገናኘት የሚችልና በከፍተኛ ሁኔታ እነዚህ ሶስት መንገዶች ላይ ይታዩ የነበሩትን መጨናነቆች ይከላል ተብሎ ይታሰባል።
መንገዱ ዘመናዊነትን የተላበሰና ዋነኛው የሆነውን የከተማ አስተዳደሩን ሞተር አልባ መንገድ ግንባታ እቅድን ያካተተ መሆኑም ተነስቷል። ሌላኛው የአዲስ አበባ ከተማ ማስተንፈሻ የሆነው የአየር ጤና ወለቴ ሱቅ አለም ገና አደባባይ መንገድ ግንባታ ፕሮጀክት የ30 ሜትር ስፋት የሚኖረውና 5.6 ኪሎ ሜትር በላይ ርዝመት ያለው መንገድ ነው። መንገዱ ለበርካታ ጊዜያት የማሻሻያ ግንባታ ጥያቄ ሲነሳበትም የከረመ ሲሆን በተመሳሳይ በቀጣይ 2 ዓመታት ውስጥ ግንባታው ይጠናቀቃል ተብሎም ይገመታል። ከ1.3 ቢሊዮን ብር በላይ ወጪ የሚፈጀው መንገዱ ወጪ በከተማ አስተዳደሩ የሚሸፈን ሲሆን ይርጋለም ኮንስትራክሽን በተባለ የአገር ውስጥ ተቋራጭ ግንባታው ይከናወናል።
በጣም deep red ያለበትና ሰዓታት የሚፈጅ ነው ከአለም ገና አዲስ አበባ ለመድረስና የዚህ መንገድ መገንባት ከፍተኛ የሆነ የትራፊክ መጨናነቅ ያለበትን ቦታ በዘላቂነትና በመሰረታዊነት የሚፈታ ይሆናል። በእኛ በኩል እንግዲህ እስከ አለም ገና አደባባይ ድረስ ያለውን የምንሰራ ሲሆን የኢትዮጵያ መንገዶች ባለስልጣን እንግዲህ ከአለም ገና አደባባይ እስከ ሰበታ ያለውን በቀጣይነት የሚገነባው ይሆናል።
ሌላኛው የግንባታ ስምምነት የተካሄደበት ፕሮጀክት የቃሊቲ ቶታልና አቃቂ ከተማ እንዲሁም የኮየ ፈጬና ቅሊንጦ አካባቢን እንደ መሸጋገሪያ ያገለገለው ድልድይ በአዲስ መልክ የሚደረግ ግንባታ ነው። ደረጃውን የጠበቀና የአካባቢውን የትራፊክ ፍሰት ከግንዛቤ ውስጥ ያስገባ የድልድይ ግንባታ ፕሮጀክቱ የ61 ሜትር ርዝመት ያለው ነው። ይህም የ140 ሜትር ከድልድዩ የሚያገናኝ መንገድ ግንባታን ጨምሮ ነው። ድልድዩ የ25 ሜትር ስፋት ያለውና በአንድ ዓመት ጊዜ ውስጥ ግንባታው የሚጠናቀቅ ነው። ከ447 ሚሊዮን ብር በላይ ወጪ የሚጠይቀው ፕሮጀክቱ በጀት በከተማ አስተዳደሩ የሚሸፈን ሲሆን ግንባታውን ብሪጅ ኮንስትራክሽን የተሰኘ አገር በቀል ተቋራጭ ይከውነዋል።